ታሪክልኝ በቃ ስቀልድ ነው እና ያኔ አሞኛል ስላልኩሽ ቆይ በዚሁ አጋጣሚ ለምን prank አላደርጋትም ብዬ አሰብኩኝ። ደግሞ ስታለሽ
እኔም prank ይደረጋል እንደዚህ ያለው እኔ እኮ መሀመድ ጋር አሁን ደውዬ ቶሎ
ሰላም ለእናንተ የሆኑ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ እንዲሁም ደግሞ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። ሀገራችን ኢትዮጵያ ሰላም፣ ጤና፣ ፍቅር፣ አንድነት ያድልልን። በሳውዲ አረቢያ እስር ቤት የሚሰቃዩ ወገኖቻችን በሰላም ለሀገራቸው ያብቃቸው። ውዶችዬ በዛሬም በተንኮል ነው የመጣሁት። በነገራችን ላይ በጣም አሞኛል ከምላችሁ በላይ ራሴን አሞኛል። ጉንፋን ነው መሰለኝ አሞኛል ብዬ አውርቻታለሁ። ይኸው እየደወለች ነው እሷም ማለት ነው። እና ራሴን አሞኛል የምር ራሴ የኔ አይደለም ግን በዚሁ አጋጣሚ ለምን prank አላደርጋትም ብዬ አስቤያለሁ። ግን ትደነግጣለች ብዬ እኔ ራስ ታስበው እየደነገጥኩ ነው። እና ራሴን አሞኛል ብያታለሁኝ። እና ራሴን አሞኛል ግን ሐኪም ቤት ልሄድ ነው እንግዲህ ታስቀየምኩሽ ይቅርታ አድርጊልኝ። ወንድሜና ረጋም ተደወሉ ሸበካው አልቆባት ነው ብለሽ በይልኝ ነው የምላት ማለት ነው። እና አሞኛል በቃ ሙስተሽፋ ይዘው ሊሄዱ ነው ነው የምላት። እንደሚሳካልኝ ተስፋ አለኝ። ለምን አሞኛል እስካሁንም እያወራን ራሴን አዞሬ ብያት ነው የወጣሁት። ለምን አሞኛል ግን እንደዚህ ለክፉ የሚሰጠኝ አይደለም እና ጨንቆኛል፣ ትንፋሽ ራሱ አጥሮኛል ማለት ነው ውዶች። ይኸው እየደወለች ነው። Record ስታደርግልኝ ዝም ብዬ እያለቀስኩ ነው የምልክባት ማለት ነው። ራሴንም ምን አያረገኝ የምር ይሄ እኔ ራሱ የኔ አይደለም እና ለተንኮል ሰው ታሞ ተንኮል ይጥራል። በኢሞ ራሱ ደውላ ነበረ ማለት ነው። እንግዲህ ይሳካል ብዬ አስባለሁ። ግን እኔ እንጃ የምትጨነቅብኝ ነው የመሰለኝ ታስበው ይሳካልኛል። ለምን አሞኛል። ማታ ራሱ አሞኛ ራሰ ስያሽም ተነስቶ ነው መሰለኝ ድምጥሽ ራሱ እያለች ነበረ። እንግዲህ ይሳካል ብዬ ተስፋ አለኝ። ስልኬ ደግሞ ያለጋል። ቆይ በኢሞ ሊደወልላት ነው። እሷ በዋትስአፕ record አድርጋ ነው በዋትስአፕ የምትደውለው። ቆይ እየደወልኩላት ነው፣ ግን ጨንቆኛል። ወይ አብረው ወይ ሰላም ነው።
ምን ነው አረሳሽ እንዴ?
አመመኝ። አዎ አመመኝ። ሐኪም ቤት ልሄድ ነው።
ሀውለ ወላ ቁወተ ቢላ በቃ እንደዚሁ ጥድፍ አደረገሽ።
አዎ በጣም አሞኛል።
ሂጂ በቃ እሺ። በምንድን ነው የማገኝሽ? እሺ
አታገኘኝ የሚያምረው ወይ እንግዲህ ይቅርታ አድርጊልኝ ለሁሉም ነገር።
ለሴትዮሽ እስኪ ቁጥር ማወይ
ወይ የታላቅ በስህተት እያወቅኩም በድፍረት ያስቀየምኩሽ ነገር ካለ ይቅርታ አድርጊልኝ። አምረው
አሁን አላህ ብለሽ እንደዚህ አትበይ በአላህ።
ሸወይና ረጋም ተደወለልሽ ሸበካው አልቆበት ነው በያቸው። ያምረው ወይ
የሴትዮሽን ቁጥር ስጪኝ። የሴትዮሽን ቁጥር ስጪኝ።
ልንሄድ ነው አሁን ተሷ ጋር ልንሄድ ነው። ወንድሜና ረጋ እንዲያስቡ ነገር የለኝ record አስቀምጭላቸው።
አንቺ እሺ record እንትን ስጪኝ፣ ቁጥሩን ስጪኝ። እሷን
የማንን ቁጥር ነው የምሰጥሽ?
የሴትዮዋን ቁጥር ስጪኝ።
ልንሄድ ነው ነው እኮ የምልሽ። የሴትዮዋ ምን ይሰራልሽ?
አሁን ስጪኝ ቶሎ በይ።
አሟት ነው እንዲያትሄድ ለሸወይና ላረጋ ያስቡብኛል። እንዴት ታወሪ አሎ
ወይ
እንዴት ታወሪ ነው ሸወይና ላረጋ ሸበካው አልቆ ነው
ብትያዥ ሐኪም ቤት ተሆነ እኮ ልትያዥ ትችያለሽ። ማሙ ወይ ግል ሂጂ።
እኔ ብያዝስ ምን አባቱና እና እንግዲህ ነፍሴ ተዲያ ነው።
ቁጥሯን ስጪኝ ሴትዮዋን።
እንግዲህ ታተገናኘንም ምን አለ ታያዙን እንገናኛለን።
እንዴት ነው የሚያደርግሽ?
ተያዙኝ እንዲሁ ምንም ማድረግ
እንዴት ነው የሚያደርግሽ?
ራሴን ነው የሚያመኝ።
በጣም እኮ ተርባሰብሽ ማሙ ትታገሽ።
አይ ሴትዮ መሄድ አለብሽ አለችኝ።
ለምን ነገርሻት? እነሱ ተነገሯቸው ይኸው ማሯሯጥ ነው የማያቸው።
አመመኝ እኮ።
ለሚያለሽልሽ እኮ ዝንጅብል ምናምን ብትጠጪ አፍልተሽ
ራሴን ነው ዞር የሚልብኝ። ያምሩ ወይ ያምሩ ወይ
ወይ
አታልቅሽ፣ ይሻለኛል እኮ ይሻለኛል፣ አታልቅሽ።
ቁጥሯን ስጪኝ ሴትዮዋ ነው የምታገዱ።
ያምሩ ወይ
ወይ
አታልቅሽ፣ ይሻለኛል እያልኩሽ ነው።
ቁጥሯን ስጪኝ የሴትዮዋን ቁጥር ስጪኝ። አሁን ተርሽ እኮ ወይ ያንቺ ቁጥር አይሰራልኝ ይሆናል።
እንዳታስቢ፣ ምንም የሚያሳስብ ነገር የለውም። ወይ እግሉ ይዛ ትሄዳለች፣ አታልቅሽ።
እሷ ምን ግሉ ይዘሽ ታዲያ የታልነገርሻት ግሉ ይዘሽ ሂጂ ወይ መሐመድ ይዞሽ ይሄዳል። ሲጀመር እሷ ይዟሻል። መሐመድ ይዞሽ ሂጂና ግሉ ጋር እኔ ልደውል መሐመድ ይዞሽ ሂጂ አሉ እንዴት አለ መሐመድ ይዞሽ ሂጂ።
እኔ ተተያዝኩም ልያዝ እንግዲህ።
ተይማ ወንዴ ሳትበይ
አይዞሽ፣ ለማንኛውም የሚያጨናንቅሽ ነገር የለም።
ተተያሹ እንዲህ ሊቀልድ ተይዞ ነው ያለች እዛ ቲክቶክ ላይ ሞተ ይተባላል። እሱ ነው ምጥት ያለብኝ። እንግዲህ በቃ ሰው ጤና ላይ ይችላል። እንዲሁ በቃ እዚሁ መሀል እኛ ብዙ ነገር እናስባለን። ወላሂ
ይቅርታ አድርጊልኝ። በቃ ስቀልድ ነው እና ያኔ አሞኛል ስላልኩሽ ቆይ በዚሁ አጋጣሚ ለምን prank አላደርጋትም ብዬ አሰብኩኝ ነው ደግሞ ስታለሽ
እኔም prank ይደረጋል በእንደዚህ ያለው እኔ እኮ መሐመድ ጋር አሁን ደውዬ ቶሎ ሂድና ሲምታው مستشفى ታለ ይዘህ አክል እኮ ልለው ነበረ። ደግሞ ስልኩ ቁጥሩ ጥፍት እንቅጥቅጥቅጥ ነው የሚያደርገኝ። እኔ እጄን ሁላ
ይቅርታ አድርጊልኝ። አሁን ራሱ በጣም ራሴን እያመመኝ ግን ሰው ለተንኮል እንዴት ይሆናል?
ራስ ታከመ እንኳን ውሸት የሆነ ሰው ውሸት መሆኑ ነው ዋናው ነገር። ቀላል ነው እሱ እንደዚህ ሐኪም ቤት መከች ካልሆነ ቀላል ነው።
የምር ይቅርታ አድርጊልኝ። ወይ
ችግር የለውም። አሁን ልጅ አይጥ ታስጠላ
ግን አስደነገጥኩሽ። እንደገና ታለሽብኝ። እኔ ራሱ በቃ ቅስሜ ስብር ለምን ብዬ ነው
ነው ቃዲ ክኪል ነው ያለብኝ። በቃ እግሬ እያበጠ ነው ምናምን እያለ እንዲሁ ሰው መላህ የሞተው ላይ በቃ እዛ መንግስት مستشفى ገብቶ ስለሆነ ደግሞ እላለሁ።
እንግዲህ
መስኮቱ ላይ ተሰቅዬ ሴትዮዋ ምን ሰቀለሽ አለች። ስልኳ አልሰራልኝ ብሎ አልኳ። በዱላቡ ላይ በመስኮቱ ላይ በሽባኩ ላይ ተሰቅዬ
እንግዲህ ይቅርታ አድርጊልኝ ዞሮ ያው አመመኝ ብዬ ስላልኩሽ በዛ አጋጣሚ ለምን ብዬ ነው እና እንደገና አንቺ ስታለሽ እኔም እንደገና ወደ ለቅሶ ገባሁ።
እምለው እኮ ጠፋ ጊዜ የማወራው ሁላ ጠፍት ነው። ወዴት አሁን እመጣለሁ አይደል? እንዴት ብዬ መለው እኮ ጠፋኝ።
እና አንቺ ዞሮ ይቅርታ አድርጊልኝ ማለት ግን በቃ አለ አይደለም።
እሱ እኔ ይቅርታ ነው። እሱ አንቺ የምር አሁን ግን ደህና ነሽ ግን?
ደህና ነኝ ማለት ራሴን ቢያመኝም ግን እንደዚህ ጤና አይከላኝም። ያው ጉንፋን ነው፣ ደግ ነኝ።
ቅድም እኮ ደወለወለኝ ደወለወለኝ እኮ ቅድም አልወለወለሽም አይደለ መሰለኝ።
እና ማርያምን ያምረው አሞኝ ነው ስልክ ዘግቼብሽ የወጣሁት አልወለወለኝ ምናምን ብዬ አሞኝ ነው።
አሞኛል እያልሽኝ አይደል? እንደ ስናወራ እኮ አሞኛል አሞኛል እያልሽ ኧረ አልወለወለኝ አምርዎ አልሽኝ። ከዛ ወለወለኝ በቃ የምር አልወለወለኛል።
ያው መታመም የሆነ እኮ ነው፣ ግን ሐኪም ቤት ምናምን እንደዚህ ልሂድ ብዬ ምናምን ይሄንን አውቄ ነው prank ላድርግሽ ብዬ ነው።
መታመም እኮ ያስለቀሰኝ እንኳን በደንብ እንኳን ቢያምሽ እኮ ሐኪም ቤት አትሄጂላትም ነበር። ሴት ልጆች ሲሆን እንደዚህ በቃ እንደ ልሞት እኮ ነው በቃ ዝልፍልፍ እኔ እንጃ።
በቃ ይቅርታ አድርግልኝ። እንግዲህ ጓደኞቼ ይሁን እንደሰማችሁት እሷ ስታለቅስ እኔም አለቀስኩ ማለት ነው። እንግዲህ ያው
ደግሞ የሆነ ነገር ስልክ ቁጥር ጠፋ።
ከባድ ነው።
እንደዚህ እያየሁ ማለት እንዲህ ብሎ ያሳየኝ ደግሞ እንደ ግርድ በቃ እጄ እርብትብትብት እያየሁት ራሱ ቁጥሩ እልፍ ነው የምለው እኔ ተደነገጥኩ።
በቃ ይቅርታ አድርግልኝ።
እሷ ሟት እንዲህ ብላ ላኪልኝ ልበላት እላለሁ። ደግሞ አንቺኑ ማለት ነው መቼም አንቺ ጋር ነው ሌላ ጋር ምን አባቴ መሄድ ያለኝ ውይ።
ኸላስ በቃ ይቅርታ አድርግልኝ እንግዲህ። እና ጓደኞቼ ያው እንደሰማችኋት ነው። ያው prank አድርጌታለሁ። ያው በነገራችን ላይ መጀመሪያም ነግሬያችኋለሁ አሞኛል። ትናንትና አሞኝ ያው አሳስያሽ ተነስቶ ነው ምናምን እያለች የነበር እሷ ራሱ እና በጣም ከባድ ነበር። ተጀመርኩት በኋላ እሷ ስታለቅስብኝ እኔም አለቀስኩ። ለምን ከባድ ነው፣ እሷን አስለቀስኳት ማለት ነው። እና ይህን ይመስል ነበረ። ቪዲዮውን ከነመጨረሻው ተከታተሉ። ቪዲዮውን አይታችሁ ከወደዳችሁት like አድርጉ። ሀሳብ አስተያየታችሁን ተታይ comment ስር አስቀምጡልኝ። እርግጠኛ ነኝ በጣም ከባድ ነው። ሁላችሁ እንደሚያሳዝን ተስፋ አለኝ። ግን አይለመደኝም። ተንግዲህ ወዲያ እንደዚህ አይነት prank